ውድ የቻናላችን ተከታታዮች እንደምን አላችሁ? ዛሬ ደግሞ እስኪ ስለ Payoneer አንዳንድ ነገሮችን እላችኋለሁ። ከ Payoneer እና የ PayPal አጠቃቀም ጋር በተያያዘ ብዙ ኢትዮጵያውያኖች በኦንላይን የሰሩትን ስራ በ PayPal አማካኝነት እንደሚከፈላቸው ይታወቃል። ነገር ግን አሁን ደግሞ ወደ አልጄሪያ የሚሰራው የቢዝነስ መቀበያ አማራጭ ሆኖ የቀረበው የ Payoneer የመቀበያ እና የመክፈያ የቢዝነስ መክፈያ እና መቀበያ የ platform ወይ ደግሞ የመክፈያ ዘዴን እናያለን ማለት ነው። እሺ፣ እንደሚታወቀው ብዙ ኢትዮጵያውያን በኦንላይን ብዙ የቢዝነስ ስራዎችን ይሰራሉ። በኦንላይን እንዲሁም በቲክቶክ የሰሩትን ገንዘብ ለማውጣት ከዚህ ቀደም በ PayPal ብቻ እንደምናወጣ ይታወቃል። ነገር ግን የ PayPal ኢትዮጵያ ውስጥ ለመጠቀም ከኢትዮጵያ ጋር ስምምነት ስላላደረገ ኢትዮጵያ ውስጥ ሆኖ በኦንላይን ገንዘብ ለማውጣት በብዙ ኢትዮጵያውያን መሰናክል ሆኖ ቆይቷል። ብዙ ኢትዮጵያውያን መሰናክል ሆኖባቸዋል። ብዙ መስራት እየፈለጉ ነገር ግን የመክፈያ አማራጭ ዘዴ ስለሌለ፣ በኢትዮጵያ ውስጥ በቀጥታ የሚከፈላቸው ስላሌለ የዚህ መሰናክል ሆኖባቸው ቆይቷል ማለት ነው። የሰሩትንም ገንዘብ ማውጣት አይችሉም ማለት ነው። በዚህ አማካኝነት ውስን system ኡ የገባቸው የቲክቶከሮች እና የ online business ፈጣሪዎች region ኣቸውን ቲክቶክ ወደሚሰራበት ሀገራት በመቀየር በኤጀንሲዎች አማካኝነት ለምሳሌ እንደ አቦፔ አይነት system በመጠቀም ሲያወጡና ሲገበያዩ ቆይተዋል። አሁንም ድረስ እየተጠቀሙበት ይገኛሉ። እንደዚህ አይነት system ለመጠቀም ግን እጅግ በጣም ጥንቃቄን ስለሚፈልግ ከ PayPal account አከፋፈት ጀምሮ ወደሚፈልጉበት ባንኮች እስከምናስተላልፍበት ድረስ ትኩረት ይጠይቃል ማለት ነው። ነገር ግን አሁን አዲሱ የ PayPal ን ይተካል ተብሎ የተገመተው ወይ ደግሞ እየተሰራበት ያለው፣ ብዙ businessman ኦች በብዙ ቲክቶከሮች እየተጠቀሙበት ያለው ወይም በቲክቶክ እና በኦንላይን የሰሩትን ገንዘብ መቀበያ platform ከወደ አልጄሪያ ብቅ ብሏል ማለት ነው። እስኪ እሱን አይተን እናያለን ማለት ነው። እሺ፣ platform ኡ የአልጄሪያ ሲሆን Payoneer ይባላል። Payoneer ኢትዮጵያን ጨምሮ ከ57 ሀገሮች ጋር እየሰራ እንደ መክፈያና የኦንላይን ገንዘብ መቀበያ አማራጭ ዘዴ ሆኗል ማለት ነው። ቲክቶከሮች እና የኦንላይን ስራ ፈጣሪዎች ገንዘባቸውን በ Payoneer account ተረክበው ከዛ ወደሚኖሩበት ሀገራት ወዳሉበት ባንኮች ገንዘባቸውን ማስተላለፍ ይችላሉ። ታዲያ ኢትዮጵያ ውስጥ ያላችሁና ሌሎች የኢትዮጵያ account የማይሰራበት ሀገራት ያላችሁ በቲክቶክ የሰራችሁትን ገንዘብ በቀላሉ ከየትኛውም የዓለም ሀገራት በ Payoneer አማካኝነት ማውጣትና መክፈል እንዲሁም ማስገባት ትችላላችሁ ማለት ነው። እሺ፣ ይህ ምርጥ ዜና ነው። PayPal የማይሰራበት ሀገራት ያላችሁ ቲክቶከሮች እንዴት አድርገን ነው በ Payoneer ገንዘባችንን ወደ ሀገር ቤት ባንኮች ማስተላለፍ እና ማውጣት እንደምንችል በቅደም ተከተል አሳያችኋለሁ ማለት ነው። ተከታተሉ። እሺ፣ ታዲያ በ Payoneer ወይም በ PayPal የሰራችሁትን ገንዘብ ለማውጣት የሚያስችላችሁ ከሆነ region ወይም country setting ኣችሁን ወደ አልጄሪያ በመቀየር የ Payoneer account ኣችሁን active ማድረግ ያስፈልጋችኋል። እንዴት መቀየርና active ማድረግ እንደምትችሉ አሳያችኋለሁ። ተከታተሉ። እሺ፣ አንደኛ የቲክቶክ profile ኣችሁን ትከፍቱና ወደ ቲክቶክ ስቱዲዮ ከገባችሁ በኋላ ገንዘብ የማውጣት አማራጫችሁ setting ውስጥ ያለው ሜኑ ውስጥ በመግባት ቲክቶክ balance ን በመንካት withdraw የሚለውን በመጠቀም ያላችሁን ገንዘብ የምታወጡበትን አማራጭ ዘዴ ያመጣላችኋል ማለት ነው። አማራጭ ዘዴውን ያመጣላችኋል።
በ withdrawal page ውስጥ በስተቀኝ corner ላይ የምትገኘውን በመንካት፣ manage ማለት ነው። Manage የምትለውን በመንካት ወደ አልጄሪያ ሀገራችሁን ወይም region ኣችሁን መቀየር ያስፈልጋችኋል ማለት ነው። ይሄን ካደረጋችሁ በኋላ ቀጥታ system ኣችሁ፣ ቲክቶካችሁ ከአልጄሪያ platform ከ Payoneer ጋር ተገናኘ ማለት ነው። በአራተኛ ደረጃ ላይ አልጄሪያ የሚለውን ከመረጣችሁ በኋላ Payoneer የመቀበያ አማራጭን ከ Payoneer፣ ከ PayPal በመቀጠል ታገኙታላችሁ። ሁለተኛ ላይ ታገኙታላችሁ። አንደኛ አማራጭ PayPal ነው። ሁለተኛ አማራጭ የሚለው ምንድን ነው? የ Payoneer ታገኙታላችሁ ማለት ነው። እሱን active አደረጋችሁ፣ እሱን አያችሁ ማለት እሱን ነክታችሁ active ታደርጉታላችሁ። ይህንን የምናደርግበት ምክንያት አንደኛ ቲክቶክ በአልጄሪያ ውስጥ ከ Payoneer ጋር ስምምነት ስላለው ነው። ወይ ደግሞ ሀገራችን እንኳንም እዛ ባንኖርም ሀገራችን ውስጥ ከኢትዮጵያ ጋር የስምምነት ስላለው ነው ማለት ነው። Payoneer ወደሚለው ባንኮቻችን እንዳስፈላጊነቱ ወደዛ ይቀይርልናል ማለት ነው። እናንተም ታዲያ ይህን ካደረጋችሁ በኋላ ከ Payoneer ጋር ያላችሁ ስምምነት ካላችሁ platform ጋር፣ ከምትጠቀሙት platform ጋር ተገናኘ ማለት ነው። ስለዚህ የ Payoneer account ከሌላችሁ ግን እንዴት ነው create የምናደርገው? መጀመሪያ create ማድረግ አለባችሁ። ይሄንን create ለማድረግ step by step በሚቀጥለው ቪዲዮ ሰራላችኋለሁ። ለአሁን ግን ይህን information ተጠቀሙት ማለት ነው። ከዛም በመቀጠል የ Payoneer account ኣችሁን ከቲክቶክ account ኣችሁ ጋር link ማድረግ ነው የሚጠበቅባችሁ። Link ማድረግ ነው የሚጠበቅባችሁ። ይህን link ለማድረግ እንዲሁም በሚቀጥለው ቪዲዮ ሰራላችኋለሁ። እሺ፣ ሲቀጥል አንድ ጊዜ ከቲክቶክ account ኣችሁን ከ Payoneer account ኣችሁ ጋር link ካደረጋችሁ የቲክቶክ ክፍያችሁ በየጊዜው ከ Payoneer ወደ ምትፈልጉበት local ባንኮች ማስተላለፍ እና መረከብ ትችላላችሁ ማለት ነው። ገንዘቡን የመቀበያ ጊዜ እንደ አስፈላጊነቱ ከአንድ የቢዝነስ ቀን ወይ ደግሞ የስራ ቀን እስከ 3 የስራ ቀን ሊቆይ ይችላል። ይሄ እንደ በአንድ ቀንም ልታገኙ ትችላላችሁ። ነገር ግን በስተ 3 ቀን ሊቆይ ይችላል ማለት ነው። እሺ፣ ቪዲዮ እንደተመቻችሁ ተስፋ አደርጋለሁ። ቪዲዮ እንደተመቻችሁ እርግጠኛ ነኝ። የቻናሌ የ YouTube ቻናሌ subscribe በማድረግ ቤተሰብ ሁኑ። በሚቀጥለው የ Payoneer account አከፋፈትንና የቲክቶክ ጋር እንዴት እንደሚገናኝ አሳያችኋለሁ። ቤተሰብ መሆን እንዳትረሱ። የደውል ምልክቷን በመንካት ቤተሰብ ሁኑ። Subscribe አድርጉ። Comment ኣችሁ ለእኔ ገንቢ ነውና comment ኣችሁም አበረታቱኝ። በ comment ኣችሁ ላለው አመሰግናለሁ። Bye bye።